ሊቀ ጠበብት መምህር ፍስሐ የስብከተ ወንጌል ኃላፊ፣ ቆሞስ አባ የይስ የደብሩ ቄሰ ጎበዝ፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት መዘምራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? አሜን። ቸርነቱን ምሕረቱን በላያችን አብዝቶ በሰላምና በጤና ጠብቆ ለዛሬው ዕለት ስላደረሰን ክብርና ምስጋና ለአምላካችን ለቅዱሱ ይሁን። እንኳን አደረሰን አደረሳችሁ። የእመቤታችን የድንግል ማርያም ጸሎት በረከት፣ የመልአኩ የቅዱስ ሚካኤል ተራዳኢነት ከሁላችን ጋር ይሁን። ይህንን በዓል ለማክበር ከሩቅም ከቅርብም የተሰባሰባችሁ፣ የበዓሉን ታሪክ ስለምታውቁ፣ ለበዓሉ እንግዳ ስላልሆናችሁ ስለሆነ፣ ዛሬም የሚያስተምር የሚመክር ራሱ መድኃኔዓለም ክርስቶስ ስለሆነ ሁላችንንም ሕይወት የሆነውን ቃሉን ያስተምረን፣ ሕይወት የሆነውን ቃሉን ያስተላልፍልን። ሁላችሁም ዛሬ እንደምታውቁት ትልቅ በዓል ነው። ገናና በዓል ነው። ድንቅ ታምር የተሰራበት ዕለት ነው። ይህ በዓልም መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱስ አንዱን ርዕስ መነሻ አድርገን ስለ ዛሬው ዕለት፣ ስለ ዛሬው በዓል በተወሰነ ደቂቃ እንማማራለን። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። መዝሙረ ዳዊት መዝሙር 91 ከቁጥር 11 ላይ የምናገኘው ኃይለ ቃል ነው። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡ በኵሉ ፍናዊከ፣ መላእክቱን ስላንተ ያዛቸዋል ይላል። ይህንን ቀደም ብዬ እንደነገርኳችሁ ይህን ኃይለ ቃል የምናገኘው መዝሙረ ዳዊት መዝሙር 91 ከቁጥር 11 ላይ የምናገኘው ኃይለ ቃል ነው። መላእክቱን ስላንተ ያዛቸዋል፣ በመንገድ ሁሉ ይጠብቁ ዘንድ ይንከባከቡ ዘንድ መላእክቱን ስላንተ ያዛቸዋል። ማነው መላእክትን የሚያዛቸው? መላእክት የማን ታዛዦች ናቸው? መላእክት የእግዚአብሔር ታዛዦች ናቸው። ለምሕረት የሚላኩ፣ የሰውን ልጅ ጸሎት ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰው ልጅ የሚያመጡ የምሕረት መላእክት ናቸው። መላእክት በሁለት ወገን ናቸው። ብርሃናውያን መላእክት አሉ። የጨለማው አበጋዝ የሳጥናኤል ወይም የዲያብሎስ ሰራዊት አሉ። ከሳጥናኤል ሰራዊት ስንለይ እኛ ቅዱሳን መላእክት ብለን እንጠራቸዋለን። የእግዚአብሔር መላእክት፣ የእግዚአብሔር አገልጋዮች፣ የእግዚአብሔር ተላላኪዎች እንላቸዋለን። መላእክት ማለት አንደኛው መልአክ ማለት አለቃ ማለት ሲሆን ሁለተኛው ተላላኪ ማለት ነው። የሚላላኩት እግዚአብሔርን ነው። እግዚአብሔር ሲልካቸው፣ እግዚአብሔር ሲያዛቸው፣ እግዚአብሔር አምላካቸው ይህን አድርጉ ሲላቸው ይታዘዛሉ። ለምሕረት የሚላኩ መላእክት አሉ። ለመዓት የሚታዘዙ መላእክት አሉ። ከቅዱሳን መላእክት አንዱን ዛሬ የምናከብረው መልአኩ ቅዱስ ሚካኤል ነው። አንደኛው ቅዱስ ሚካኤል እስራኤላውያንን ከግብፅ ባርነት እየመራ ወደ ምድረ ርስት ያደረሰበት ነው። ሁለተኛው በዓለ ሲመቱ በአእላፍ መላእክት ላይ የተሾመበት ዕለት ሲሆን፣ ሦስተኛው የሚወዱ፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚፈሩ ደጋግ የሆኑ ባልና ሚስት ነበሩ ይላል። እነሱም ዱራታዎስና ቴዎብስታ ይባላሉ። ይህንን ታሪክ በሰፊው በስንክሳር ታሪክ ላይ መመልከት ትችላላችሁ። ዱራታዎስና ቴዎብስታ በሕይወት ዘመናቸው እግዚአብሔርን የሚያገለግሉ፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚታዘዙ ደጋግ ባልና ሚስት ነበሩ ይላል። ለእግዚአብሔርም ከመታዘዛቸው እግዚአብሔርንም ከማክበራቸው የሕይወት ዘመናቸው ሁሉ 24 ሰዓት እግዚአብሔርን ነበር የሚያገለግሉት። መልአኩ ቅዱስ ሚካኤልን ደግሞ ይወዱት ነበረ፣ በአማላጅነቱ ያምኑ ነበረ ይላል ታሪኩ። ቅዱስ ሚካኤልን ያውቁት ነበረ። የሚያደርገውን ድንቅ ስራ፣ ርኅሩህ መልአክ መሆኑን፣ ተራዳኢ መልአክ መሆኑን፣ ፈጥኖ ደራሽ መልአክ መሆኑን አዎ ያውቁ ነበረ። ስለዚህ የቅዱስ ሚካኤልን ዝክር በየወሩ ይዘክሩ ነበር ይላል። እየሰማችሁ ነው። የቅዱስ ሚካኤልን ዝክር በየወሩ እየዘከሩ እያሉ በሀገሩ ላይ ትልቅ ረሃብ ተነሳና ያላቸው ሁሉ ጨረሱ። ቤታቸው ባዶ ሆነ። ለቅዱስ ሚካኤል ዝክር የሚያዘጋጁበት ከቤታቸው አጡ ነው የሚለው። ማን ያምናሉ? ማን ያምናሉ ብያቸዋለሁ። በመጀመሪያ እግዚአብሔርን የሚያምኑ እግዚአብሔርን የሚታዘዙ ነበሩ። እግዚአብሔር ያመነ ሰው ይቸገራል። እግዚአብሔር ያመነ ሰው ያጣል። እግዚአብሔር ልጆች ስላያጣም። ስለዚህ መጀመሪያ ማን እንደፈጠራቸው፣ ምን ማድረግ እንዳለባቸው፣ በሕይወት ዘመናቸው ማድረግ የሚገባቸውን ጠንቅቀው የሚያውቁ ክርስቲያኖች ነበሩ። ፈጣሪያቸውን የሚፈሩ፣ ፈጣሪያቸውን የሚያከብሩ፣ እግዚአብሔር ደግሞ ቅዱስ ሚካኤልን እንዳከበረው ከፍ ከፍም እንዳደረገው የእግዚአብሔር ባለሟል፣ የእግዚአብሔር አገልጋይ፣ የእግዚአብሔር ታዛዥ መሆኑን ጠንቅቀው ያውቁ ነበረ። በዚህ ምክንያት ነው ዝክሩ መዘከር የጀመሩት። ዝክሩን ሳያስታጉሉ ባለ ዘመናቸው ሲዘክሩ ኖሩ። ነገር ግን ረሃብ ስለመጣ የሚዘክሩበት ገንዘብ አጡ። የቅዱስ ሚካኤል ዝክር ሊዘከር ሊታጎልባቸው ስለሆነ በጣም አዘኑ ነው የሚለው። ከዛ በኋላ ባልና ሚስቱ ተነጋገሩ፣ ቁጭ ብለው ተወያዩ። የቅዱስ ሚካኤል ዝክር ታጉሎ አያውቅም። በችግር ምክንያት ዛሬ መታጎል የለበትም፣ ምን ማድረግ አለብን ብሎ ባለቤቱ ጠየቃት። ቁጭ ብለው ሲነጋገሩ የቅዱስ ሚካኤልማ ዝክር አይታጎልም፣ ያለንን ልብሳችንን ሸጠን እንዘክራለን አሉ። አያችሁ፣ ጠንካራ ክርስቲያኖች፣ የገባቸው ክርስቲያኖች። ብር ብናጣ፣ በቤታችን ውስጥ የምንዘክርበት እንኳን ብናጣ ልብሳችንን ሸጠን እንዘክራለን እንጂ አዎ ያስለመድነውማ አይታጎልም አሉ። በዚህ ጉዳይ ተስማምተው ዱራታዎስ ልብስ ለመሸጥ ወጣ ነው የሚለው። ሀሳባቸው ቀና ስለሆነ፣ ልቡናቸው ቀና ስለሆነ እግዚአብሔር ግን ውስጣቸውን ይመለከት ነበረ። ከልባቸው ማዘናቸውን ተመለከተ። ሀሳባቸው መልካም እንደሆነ እግዚአብሔር ተረዳ። መልአኩ ቅዱስ ሚካኤልን ልኮ በመኮንን አምሳል በመንገድ ላይ ዱራታዎስን አገኘው። ወዴት ትሄዳለህ? ወዴት እየሄድክ ነው አለው። አዎ እኔ የቅዱስ ሚካኤል ዝክር ሊታጎልብኝ ስለሆነ ልብሳችንን ሸጠን ልንዘክር ነው አለው። በጣም የሚያስደንቅ ነው። በጣም የሚገርም ነው። እንዲህ ያለ ፍቅር፣ እንዲህ ያለ እግዚአብሔር መውጫ መንገድ ብዙ አለው። ማመን ብቻ ነው የሚያስፈልገው። መልአኩን የሚልክ እግዚአብሔር ነው። መልአኩም የእግዚአብሔር ታዛዥ ነው። መልአኩ ቅዱስ ሚካኤልን አዎ በመኮንን አምሳል በትልቅ ሰው አምሳል ልኮ በመንገድ ላይ አገኘው። አይዞህ አለው፣ እኔ እዋስሃለሁ፣ አይዞህ አትቸገር፣ ልብስህንም አትሸጥም። በግ ወዳለበት ቦታ ላይ ሄደህ በ1 ዲናር አንድ በግ ውሰድ። አሳ የሚያሰግሩ ቦታ ሄደህ አሳ ውሰድ። ነገር ግን ወደ ቤት እስከምትገባ ድረስ የአሳውን ሆድ እንዳትቀድ አለው። ሶስተኛ ደግሞ ስንዴ ወደሚገኝበት ቦታ ሄደህ ለዝክር የሚሆነውን ስንዴውን ግዛ አለው። እኔ እዋስሃለሁ፣ እኔ እከፍልልሃለሁ፣ አይዞህ አለው። ሁላችንም አይዞህ ይበለን እግዚአብሔር፣ አይዟችሁ ይበለን እግዚአብሔር። አዎ እኛ ቀና ስንሆን፣ እግዚአብሔርን የምናምን ስንሆን፣ እግዚአብሔርን የምንከተል ስንሆን እግዚአብሔር ሁልጊዜ ከእኛ ጋር ነው። እግዚአብሔር ልጆች አይዞህ አለው፣ እኔ እዋስሃለሁ፣ ምንም አትቸገር፣ ያሰብከውን አድርግ አለው። ዱራታውስም የታዘዘው ሁሉ አደረገ። በጉን፣ አሳውን፣ ስንዴውን ሁሉ ይዞ ወደ ቤቱ ሲገባ በቤቱ ውስጥ ምንም ያልነበረ ቤቱ በበረከት ተትረፍርፎ አገኘው። ቤቱ በበረከት ተትረፍርፎ ቤቱ ሞልቶ አገኘው። እግዚአብሔርን አመሰገነ። እግዚአብሔር እኔም ባሪያውን አስቦኛል፣ እኔ ችግረኛውን አስቦኛል። በዚህ በችግር ዘመን ቤቴን በበረከት ሞላ። ይህን ላደረገ ለእግዚአብሔር ክብር ምስጋና ይገባል አለ። ሲያመሰግኑ አያችሁ፣ ቅዱሳን መላእክት ከእግዚአብሔር ስለሚታዘዙ፣ የእግዚአብሔር አገልጋዮች ስለሆኑ፣ አዎ እግዚአብሔር ስለሚያዛቸው የበረከት አዎ ቤቱን በበረከት የሚያትረፈርፉ የመላእክት በረከት በቤቱ ሁሉ ተትረፈረፈ። እነሱም የእግዚአብሔር ባለሟሎች አገልጋዮች ስለሆኑ በጣም ደስ አለው። ምክንያቱም ቤቱ ባዶ ነው። በቤቱ ውስጥ ምንም የሚገኝ ነገር የለም። በዚህ ምክንያት ነው ልብስ ለመሸጥ የወጡት የእግዚአብሔር ልጆች። ነገር ግን እግዚአብሔር አሰባቸው፣ እግዚአብሔር ተመለከታቸው። ከዛ በኋላ ዝግጅቱን አዘጋጅቶ ድግሱን ደግሶ በአካባቢ ያሉትን ሁሉ ጠራ ነው የሚለው። በአካባቢ ያሉትን ሁሉ ጠርቶ ማብላት ማጠጣት ጀመረ። በዚህ የተሰበሰቡት ሁሉ የእግዚአብሔርን ድንቅ ሥራ እየመሰከሩ በዛ በችግር ጊዜ አዎ በዱራታዎስ ቤት በረከትን እግዚአብሔር ስለሞላ እያመሰገኑ የተዘጋጀውን ተመገቡ። በዝግጅቱ ደስ ተሰኙ። ስለዚህ ሁሉም ጠጥተው ካበቁ በኋላ፣ እንግዶቹ ከተሸኙ በኋላ ሁለተኛ መልአኩ ቅዱስ ሚካኤል ለዱራታዎስ ተገለጸለት። ጸሎታችሁን፣ መስዋዕታችሁን፣ መልካም ሐሳባችሁን እግዚአብሔር ተቀብሎላችኋል አላቸው። እግዚአብሔር ተቀብሎላችኋል፣ በምድር እግዚአብሔር አስቧችኋል፣ በሰማይም ደስ የሚያሰኘውን አዘጋጅቶላችኋል፣ ደስ ይበላችሁ አላቸው። ከዚያ በኋላ ደነገጡ። እኔ የመላእክት አለቃ ቅዱስ ሚካኤል ነኝ፣ ጸሎታችሁን ያሳረግኩላችሁ። አዎ ጸሎታችሁን፣ መስዋዕታችሁን፣ መልካም ሐሳባችሁን ወደ እግዚአብሔር ያሳረግኩላችሁ እኔ ቅዱስ ሚካኤል ነኝ አላቸው። ከዛ በኋላ ደነገጡ። ምክንያቱም ከመልአኩ ክብር የተነሳ፣ አዎ ከመልአኩ አጠገብ ማንም ሊቆም ስለማይችል ደነገጡ። መልአኩ ቅዱስ ሚካኤል ግን ከእነሱ ተሰወረ ነው የሚለው። ከዛ በኋላ ደስ እያላቸው አዎ ያንን የዓሣውን ሆድ እንዲቀዱ ታዘዙ። የዓሣው ሆድ ሲቀደድ 300 የወርቅ ዲናር ተገኘ ነው የሚለው። ይህንን ያገኛችሁትን ወርቅ ነፃ ሆኑ። ከዕዳ ነፃ ሆነው እግዚአብሔርን አከበሩ፣ ለእግዚአብሔር ክብር ሰጡ ነው የሚለው። በበረከት ሁላችንን ያትረፍርፈን፣ ቤታችሁን በበረከት ይሙላላችሁ። አያችሁ፣ እግዚአብሔርን ያመነ እግዚአብሔርን ይዞ ችግር የለም። ችግረኛ ሰው ችግረኛ የሚሆነው እግዚአብሔርን ሳያምን ሲቀር ነው። በእግዚአብሔር ላይ እምነቱ ሳይጥል ሲቀር፣ ለእግዚአብሔር ማገልገል፣ እግዚአብሔርን ማክበር ሲሳነው ነው ሰው የችግረኛ የሚሆነው። እግዚአብሔር ልጆች እግዚአብሔርን እንደ አምላክነቱ ያውቃሉ። በመልአኩ በቅዱስ ሚካኤል አማላጅነት ደግሞ ያምናሉ። ስለገባቸው ዝክሩን ዘከሩ። የእግዚአብሔር ልጆች ለዝክሩ የሚዘክሩበት እንኳን ቢያጡ ልብሳቸውን እስከ መሸጥ ድረስ ደረሱ። እንዲህ ያለ ፍቅር፣ እንዲህ ያለ እግዚአብሔርን መውደድ፣ እንዲህ ያለ የእግዚአብሔር መልአክ ቅዱስ ሚካኤልን መውደድ። ስለዚህ እኛም በአማላጅነቱ ልናምን ያስፈልጋል። መልአኩ ሁልጊዜ ከእኛ ጋር ነው። እንዲህ ይላል መጽሐፈ ኢያሱ ምዕራፍ 5 ከቁጥር 14 ላይ፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለው ኢያሱ። የእግዚአብሔር ሰራዊት አለቃ ሆኜ አሁን ወደ አንተ መጥቻለሁ። አይዞህ፣ የሚያስፈራ ነገር የለም፣ እኔ ከአንተ ጋር ነኝ አለው። ቅዱስ ሚካኤል ሁልጊዜ ከእኛ ጋር ይሁን። በአማላጅነቱ በቃል ኪዳኑ ይጠብቀን። ትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ እንዲህ ይላል፣ ከሚካኤል በቀር ማንም የሚያጽናናኝ የለም። ከሚካኤል በቀር፣ ሚካኤል ርኅሩኅ ደግ መልአክ፣ ታዛዥ መልአክ፣ ፈጥኖ የሚደርስ መልአክ ነው። ከሚካኤል በቀር የሚያጽናናኝ የለም አለ ዳንኤል። በችግሩ ጊዜ የደረሰለት፣ በችግሩ ጊዜ ያጽናናው፣ በችግሩ ጊዜ የረዳው ስለሆነ ከሚካኤል በቀር የሚያጽናናኝ ማንም የለም አለ። በወቅቱ የደረሰለት ቅዱስ ሚካኤል ስለሆነ ሁላችንም በአማላጅነቱ በቃል ኪዳኑ ይጠብቀን። ሁላችንም ከሐዘናችን ያጽናናን። የእግዚአብሔር መልአክ ከእኛ ጋር ሲሆኑ ደስታ ነው ያለው፣ ሰላም ነው ያለው። እግዚአብሔር ልጆች፣ መላእክቱን ስለ አንተ ያዛቸዋል፣ በመንገድ ሁሉ ይጠብቁ ዘንድ። እኛ እግዚአብሔርን ስናመልክ፣ እግዚአብሔርን ስናገለግል ቅዱሳን መላእክትን ወደ እኛ ያዛል። ቅዱሳን መላእክትን ወደ እኛ ሲያዝ ደግሞ፣ አዎ፣ በመንገድ ሁሉ ይጠብቁ ዘንድ፣ በምትወጣበት በምትገባበት ሁሉ የሚጠብቅ መልአኩን እልክልሃለሁ ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር ቅዱሳን መላእክትን ባይልክልን ኖሮ፣ ቅዱሳን መላእክት ከእኛ ጋር ባይሆኑ ኖሮ፣ አዎ፣ በእኛ የምናደርገው ነገር የለም። በእኛ ሀሳብ አይደለም ወጥተን የምንገባው። እግዚአብሔር ልጆች፣ እግዚአብሔር በቅዱሳን መላእክት እየጠበቀን ነው። ለሰው ሁለት ቅዱሳን መላእክት ጠባቂዎች አሉት የሚጠብቁት። ስለዚህ መልካም ስራ ሲሰራ ዕድሜውን ያርዝመው። ይህ ሲመጸውት፣ የእግዚአብሔርን ቃል ሲሰማ፣ እግዚአብሔርን በመፍራት እግዚአብሔርን ሲያገለግል ነው የዋለው ብለው ለእግዚአብሔር ያቀርባሉ። ዕድሜውን ቢረዝምለት ወደ እግዚአብሔር ይለምኑለታል። ስለዚህ ቅዱሳን መላእክት ሁልጊዜ ለእኛ በጸሎት በአማላጅነት የሚቆሙ ናቸው። በአማላጅነታቸው በእግዚአብሔር ፊት የሚቆሙ ናቸው። እግዚአብሔር ልጆች፣ ከዛሬው በዓል የምንማረው ምንድን ነው የሚለውን ማየት አለብን። ከዛሬው በዓል ምንድን ነው የምንማረው? ምንድን ነው አውቀን መግባት ያለብን የሚለውን ሁለት ነገሮች እናያለን። አንደኛው እግዚአብሔርን መፍራት ነው። ከዛሬው ትምህርት የምንማረው እግዚአብሔርን መፍራት። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይላል? ይሰፍራል። ከሰፈረ በኋላ ምን ይላቸዋል? ያድናቸውማል። ስለዚህ እግዚአብሔርን መፍራት ሁልጊዜ በልቡናችን በአእምሯችን ይኑር። ቅዱሳን መላእክት እኛን የሚጠብቁን እኛ እግዚአብሔርን ስናከብር፣ እግዚአብሔርን ስንፈራ ነው። ሁለተኛው ከዛሬው ትምህርት የምንማረው በቅዱሳን አማላጅነት ማመን ነው። ዱራታዎስና ቴዎብስታ በቅዱስ ሚካኤል አማላጅነት ስላመኑ፣ ስለተረዱ ቅዱስ ሚካኤል በችግራቸው ሁሉ ደረሰላቸው።
ነው ማለት ነው። መስማት ብቻ ሳይሆን ያልተማሩትን ማስተማር፣ ያልተማሩትን ማሳወቅ ያስፈልጋል። እግዚአብሔር ልጆች፣ ስለዚህ መልአኩ ቅዱስ ሚካኤል ያደረገው ተአምር ብዙ ነው። ተናግረን መጨረስ አንችልም። ካለን ደቂቃ ግን የተወሰነውን ደቂቃ የተወሰነውን ነው የተማርነው። እግዚአብሔር ልጆች፣ ሰዓት ቢኖር ኖሮ ብዙ መማማር፣ ብዙ ማወቅ፣ ብዙ መረዳት ይቻላል። ከሰዓት አንጻር ግን ለተወሰነ ደቂቃ ይህንን ነው ዛሬ አንስተን መማማር የፈለግነው። ስለዚህ የተማርነውን የሰማነውን በልቦናችን ያሳድርብን። መላእክትን ስለ አንተ ያዛቸዋል፣ በመንገድ ሁሉ ይጠብቁ ዘንድ ይንከባከቡ ዘንድ መላእክትን ስለ አንተ ያዛቸዋል ብሎ ተጽፏል። ስለዚህ ሁልጊዜም ቅዱሳን መላእክት ይጠብቁን። ቅዱሳን መላእክት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስም የከበረና የተመሰገነ ይሁን። ጠብቆ አሳድጎ
ይዘን
ጠብቆ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። ጠብቆ አሳድጎ ከልጅነቴ።